ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ የኦኤምኤን ዜና ነው። ከዜናዎቹ ጋር ነሞምሳ አድማሱ ነኝ። የዛሬ 3 ዓመት የተደረገው ታላቁ የኦሮሞ ሕዝባዊ ሰልፍ የኦሮሞን ሕዝብ የዓላማ ጽናት ያሳየ ክስተት እንደነበረ ኦኤምኤን ያነጋገራቸው የፊንፊኔ ከተማ ነዋሪዎች ተናገሩ። ሶስተኛ ዓመት ታላቁ የኦሮሞ ሕዝባዊ ሰልፍ ዛሬ በመላ ኦሮሚያ ታስቦ ውሏል። ህሪያ ዱፌራ ተጨማሪ አላት።
መስቀል አደባባይ ላይ ወጥተን አንድነታችን ያሳየንበት ቀን ነው።
ለእኩልነት ነው የወጣ የኦሮሞ ህዝብ። ያን ጊዜ ኦሮሞ ህዝብ ብቻም ሳይሆን ለኢትዮጵያ ህዝብ ነው።
ዓለም አቀፍ ሚዲያዎች፣ ዓለም አቀፍ መንግስታት በነዛ ደረጃ ተሰምነት እንዲያገኝ ነበረ። እንደ ሌሎቹ ከተማዎች ፍንፍኔም የኦሮሚያ ከተማ እና የኦሮሚያ እምብርት መሆኗንም ለማሳየት ጭምር ነበረ ሰልፉ የተካሄደው።
ቄሮ የተደበደበበት፣ ትላልቅ ሰዎች፣ እናት አባቶች የተገረፉበት፣ የተደበደቡበት
ያሸነፍንበት ቀን ነው። ድል ያደረግንበት ቀን ነው።
እንግዲህ በአንድነት የኦሮሞ ሕዝብ እንደዚህ ወጥቶ አንድ ላይ በመሆን አንድ ላይ ወጥቶ ድምፁን የሚያሰማበት ጊዜ ነበረ።
እና ዛሬም የኦሮሞ ሕዝብ አንድነቱ ምንም አልፈረሰም።
ጠየቁ የነበረው ጥያቄዎች ሙሉ በሙሉ አልተመለሱም ማለት ይቻላል።
የኦሮምኛ ቋንቋ የፌዴራል ቋንቋ እንዲሆን፣ የአዲስ አበባ ወሰን እንዲታወቅ እና ብዙ ትልልቅ ጥያቄዎች ጠይቀዋል።
ፊት በሰላማዊ ሰልፍ በእንዲህ እንዲህ ነበረ ስንጠይቅ የነበረው። አሁን ደግሞ እና ዶክተር አብይ ከመጡ በኋላ በተስፋ እየጠበቅናቸው ነው፣ ግን በጣም ጊዜ እየፈጀ ነው።
ዝም ብሎ ለመንግስት እድል ሰጠ እንጂ ያንን ጥያቄ አልረሳም።
በተገቢና በሚገባ ሕጉ በሚፈቅደው መንገድ ነው መመለስ ያለበት። የተጻፉ አሉ፣ ህገ መንግስቱም ላይ የተጻፉም እስካሁን የተመለሱ የሉም። ስለዚህ መንግስት ህገ መንግስቱ በሚያስቀምጠው መንገድና በመወያየት ከህዝቡ ጋር መመለስ ያለበት ጥያቄዎች መመለስ አለበት ብዬ ነው የማስበው።
በፊንፊኔ ከተማ ኮልፌ ቀራኒዮ ክፍለ ከተማ የሚገኘው የመንግስት አዲስ ፋና አንደኛ ደረጃ ትምህርት ቤት ልጆቻችንን በአፋን ኦሮሞ እንዲማሩ ለማስመዝገብ ስንሄድ የተለያዩ ምክንያቶች እየደረደረ እያስተጓጎለብን ነው አሉ ወላጆች። የፊንፊኔ ከተማ ትምህርት ቢሮ በበኩሉ እንደዚህ አይነቱ ተግባር የሚፈጽም አካል ካለ አስተዳደራዊ እርምጃ እንደሚወስድ አሳስበዋል። በአፋን ኦሮሞ የሚማሩ ተማሪዎች ምዝገባ በቀጣይም በሁሉም የመንግስት ትምህርት ቤቶች እንደሚቀጥል አሳስበዋል። ተጨማሪ ያለን።
በፊንፊኔ ከተማ አስተዳደር በሁሉም ትምህርት ቤቶች በአፋን ኦሮሞ የመማር ማስተማር ስርዓት መዘርጋቱን ተከትሎ ወላጆች በሚቀርቧቸው ትምህርት ቤቶች ልጆቻቸውን በየትምህርት ደረጃቸው እያስመዘገቡ ይገኛሉ። በኮልፌ ቀራኒዮ ክፍለ ከተማ ከሚገኙ ትምህርት ቤቶች ውስጥ አዲስ ፋና የተባለ ትምህርት ቤት ለምዝገባ የሄዱት ወላጆች አፋን ኦሮሞ ካስመዘገባችሁ ወደ ሌላ ትምህርት ቤት ሊዘዋወሩ ይችላሉ ተብለን ስጋት ውስጥ ገብተናል በማለት ቅሬታ አቅርበዋል።
ከ0 KG እስከ ስምንተኛ ክፍል ያሉ ተማሪዎችን በአፋን ኦሮሞ ለማስተማር ዝግጅት ጨርሰናል ተብሎ ማስታወቂያ ተለጥፏል። ካስመዘገብኩ በኋላ ብዙ ተማሪዎች የማናገኝ ከሆነ ወደ ሌላ ትምህርት ቤት shift እናደርጋለን። በዛን ጊዜ ይርቃችኋል። ከራቃችሁ ደግሞ ልጆቻችሁን የማስተማር አቅም አይኖራችሁም እያሉ ስጋት ነበር እየጣሉብን የነበረው።
የትምህርት ቤቱ ርዕሰ መምህር አቶ ኒቆዲሞስ አድማሱ ለኦኤምኤን በጉዳዩ ላይ በሰጡት መልስ በአፋን ኦሮሞ መማር የሚፈልጉትን እየመዘገብን ነው ብለዋል። ብዛታቸው ላይ ተመስርተን ወደ ሌላ ትምህርት ቤት እናዘዋውራለን ለምን ተባለ ብለን ለጠየቅነው ጥያቄም እንደ ከተማው የተሰጠ አቅጣጫ ነው ብለውናል።
እንደ አጠቃላይ በከተማ በነበረው መዝግቡ የተማሪ ቁጥር ታይቶ አንድ ላይ ይደረጋል። ይህን ወላጅ ግንዛቤ ሊኖረው ይገባል። ካለበለዚያ አዲስ ፋና ነው የተመዘገበው፣ የተማሪ ቁጥር section በዚህ መንገድ እስቲ አዲስ እዛ ቦታ ላይ እንደዚህ በዛ ስለሚል ወይ ቃሌ ልጅክ ሊሄድ ነው ሲባል ወላጅ አልፈልግም የሚለው አተካራ ውስጥ እንዳይገባ እያሳመን የምንሄድበት system ነው እንጂ drop out የምናደርግበት ሂደት አይደለም።
የፊንፊኔ ከተማ አስተዳደር ትምህርት ቢሮ ምክትል ኃላፊ አቶ ዘላለም ሙላቱ ደግሞ የተማሪዎች ቁጥር ላይ ውሳኔ የሚሰጠው የከተማው ትምህርት ቢሮ ብቻ ነው በማለት እንዲመዘግቡ እንጂ ስለ ተማሪ ቁጥር በምዝገባ ሂደት እንዲገልጹ አቅጣጫ አልተቀመጠላቸውም ብለዋል።
እኛም በሁሉም በ488ቱም ትምህርት ቤት ላይ የአፋን ኦሮሞ ትምህርት እንዲጀመር በሁሉም አመራር ይሄንን በቁርጠኝነት ስራውን እንዲሰራ እንዲያስመዘገቡ እያደረግን ያለ ነው። የተማሪ ቁጥር ማነስ ለመብዛት የኛ ውሳኔ ነው እንጂ የሚያስፈልገው እዛ ያሉት አመራሮች ወይ ደግሞ መምህራን አይደለም ይሄ ውሳኔ የሚሰጡትና ይሄ ውሳኔ እኛ ነው ማስተላለፍ የሚገባን ማለት ነው። ይመዝገቡ። አሁንም የምለው ምንድነው እሱ ይመዝገቡና የተማሪውን የቁጥር መጠን እናሳያለን፣ እናይና በሚሉት እንዲጀመሩ ይደረጋል። ይሄ በ special interest የተለየ ድጋፍ የሚያስፈልገው ትምህርት ስለሆነ የተማሪዎቹ ወይም የወላጅ ፍላጎት እንጂ የርዕሰ መምህራን ፍላጎት አይደለም እዚህ ጋር የሚታየው። ይሄንን አቅጣጫ ደግሞ አልሰጠንም። ዝም ብላችሁ መዝግቡ እንጂ ይሄን ያህል ቁጥር ይሄን ያህል ያለው የሚል አስተሳሰብ የለንም። በሚቀርባቸው ትምህርት ቤት እየሄዱ በአቋም ይመዝገቡ፣ እንዲመዘገቡ ይደረግ። የተማሪዎችን ቁጥር እናያለን እኛ አይተን ገና ውሳኔ ለውይይት የሚቀርብ ነው እንጂ የተወሰነ ነገር አይደለም ያለው ማለት ነው። አይደለም፣ ገና አልተወሰነም። መዝግቡ እንጂ የተባለው ይሄን ያህል ቁጥር አለው የለውም የሚል ነገር የወሰነው ውሳኔ የለንም እኛ።
የምዝገባ ጊዜም ያጠረ መሆኑ እንዳስቸግራቸው የገለጹት ወላጆች መፍትሄ ያስፈልገናል ብለዋል።
አርብ ዕለት ፊት አውራሪ መጨረሻ ነው ተብለን እዛ ውለን ገባን። እዚህም መጨረሻ ነው ሲባል ይኸው ዛሬም ያአባረሩ።
አቶ ዘላለም በበኩላቸው በተለይ ለአፋን ኦሮሞ ተመዝጋቢዎች ሰፊ ጊዜ እንደሚሰጥና በአማርኛ ሲማሩ የነበሩት ወደ አፋን ኦሮሞ ለሚዘዋወሩት በልዩ ድጋፍ የትምህርት ግንዛቤያቸው እንዲስተካከልላቸው እንሰራለን ብለዋል።
በተለይ አፋን ኦሮሞን በተመለከተ አዲስ ከመሆኑ ጋር ተያይዞ ቅድም ያልከውም ስጋት ውስጥ የነበሩ ወላጆች ስለሆኑ እስከ መጨረሻው ድረስ እየተቀበልን የድልድል ስራውን እንሰራለን። በጊዜ እጥረት እንደዚህ ስለሆንን ወደዚህኛው ትምህርት ዘርፍ ውስጥ ገባ ብሎ እንዳይጨናነቁ ለሚወስኑት ውሳኔ አሁን በሚፈልጉት ቋንቋ እንዲማሩ ይመዝገቡ ባሉበት ትምህርት ቤት። በኋላ ላይ የማስተካከሉ ስልጣን እኛ ስለሆነ ይሄንን እኛ እንሰራለን ማለት ነው። ለምሳሌ ያህል አቃቂ ክፍለ ከተማ ቀርሳ የሚባል ከ1 እስከ 8 በአንድ አመት ውስጥ ሁሉም ጋር በኦሮምኛ ሆኗል። ስለዚህ ሰባተኛ ክፍል የነበሩ ተማሪዎች እንዲቀየሩ ወደ አፋን ኦሮሞ ተቀይረዋል። ቁቤ የማንበቡ ቁቤውን ፊደል የማወቅ የመለየት ያለመለየት ችግር እንጂ በአስተሳሰብ ሌላ አስተሳሰብ ውስጥ የሚገቡ ሳይሆን ይሄንን በተለየ ድጋፍ ተደርጎላቸው ተማሪዎች cope up እንዲያደርጉና ውጤታቸው እንዲስተካከል የማድረግ ስራ እንሰራለን። ማለት ያው የቤተሰብም ድጋፍ ያስፈልጋል። እኛም አመራሮች፣ እኛም ርዕሰ መምህራን፣ እኛም ተማሪዎች ማንም ርዕሰ መምህራን ለዚህ እነሱም ይህንን የማብቃት የ capacitate የማድረግ ከፍ የማድረግ ከሌሎቹ ጋር እኩል የማድረግ ስራ ጠንክረው ይሰራሉ። ሲሰራም ቆይቷል። ስለዚህ የድጋፍ ስራው ይቀጥላል ማለት ነው።
የልማት ተነሺዎችን መልሶ ማቋቋም የከተሞች ግዴታ ነው ሲል የከተማ ልማትና ኮንስትራክሽን ሚኒስቴር አስታወቀ። ሚኒስቴሩ ተሻሽሎ የጸደቀው የካሳ አዋጅ 455/1997 ላይ በሰጠው ጋዜጣዊ መግለጫ ነው ይህን ያስታወቀው። ለሕዝብ ጥቅም የሚለቀቀውን መሬት የመወሰን ስልጣን የተሰጠው ለፌዴራል መንግስትና ለክልሎች መስተዳደር ብቻ መሆኑንም አሳስበዋል። ተጨማሪ አለን።
ለ13 ዓመታት ሲያገለግል የነበረው የካሳ አዋጅ ተሻሽሎ ለሕዝብ ተወካዮች ምክር ቤት ቀርቦ መጽደቁ ይታወሳል። የከተማ ልማትና ኮንስትራክሽን ሚኒስቴር ሚኒስትር ዴኤታ አቶ ታዘር ገብረ እግዚአብሔር ተሻሽሎ በጸደቀው የካሳ አዋጅ 455/1997 በተመለከተም ለሚዲያ በሰጡት ማብራሪያም ከዚህ በኋላ በከተማ ዙሪያ ያሉ አርሶ አደሮች የከተሞች መስፋፋትን እንደ ስጋት ሳይሆን እንደ እድል ያዩታል ብለዋል።
የከተማ መስፋፋት በአካባቢው ላለው አርሶ አደር እንደ ስጋት ነው የሚታየው። ምክንያቱ በካሳ በመክፈል አርሶ አደሮቹን የማፈናቀል፣ በተፈለገው ደረጃ ተጠቃሚ እንዲሆኑ ያለማድረግ እንቅስቃሴዎች ስለነበሩና ወደ ልማቱ ያደላ እንቅስቃሴ በመኖሩ ምክንያት አርሶ አደሮች ስጋት ነበራቸው። በዚህ አዋጅ ግን አርሶ አደሮች ስጋት ሳይሆን ተስፋ ይኖራቸዋል።
በሚኒስትሩ የመሬት ቢሮ ኃላፊ አቶ ብዙ አለም አድማሱ እንደገለጹት ደግሞ ለሕዝብ ጥቅም የሚለቀቅን መሬት ከዚህ በኋላ የወረዳ ወይም የዞን አስተዳደር የመወሰን ስልጣን የላቸውም። ከአንድ ዓመት በፊት ለተነሺዎች ማሳወቅ ግዴታ መሆኑንም ገልጸዋል።
አንደኛ የህዝብ ጥቅም የሚለው በፕላንና በፕላን ብቻ መመራት አለበት ነው። ሁለተኛ ደግሞ ይህንን መወሰን ያለበት በፌዴራል ወይ ደግሞ በክልል ደረጃ ያለ አካል ብቻ መሆን አለበት። ወረዳና የከተማ አስተዳደሮቹ ስራቸው በተወሰነው መሰረት የማስለቀቅ ስራ እንጂ ራሳቸው ወሳኝ ራሳቸው አስለቃቂ መሆን የለባቸውም በሚል።
የከተማ ልማትና ኮንስትራክሽን ሚኒስቴር የፕሮጀክት ኃላፊ አቶ አበበ ዘልዑል እንዳስታወቁት የልማት ተነሺዎች ከልማቱ ቀዳሚ ተጠቃሚ መሆን የአዋጁ ዋና መርህ ነው። ይህ ደግሞ ተግባራዊ የሚደረገው በአካባቢው ከሚሰራው ልማት share እንዲኖራቸው በማድረግና የመሳሰሉት ናቸው ብለዋል። ከተሞች የልማት ተነሺዎችን ማቋቋም ግዴታቸው ነው ብለዋል።
የመልሶ ማቋቋም ህገ መንግስቱ በልማት ምክንያት ለሚደረጉ ጉዳቶች መልሶ ማቋቋም ያስፈልጋል ብሎ ያስቀምጣል። የነበረው አዋጅ የከተሞች መብት አድርጎ ነበር የሰጠው፣ አቅም በፈቀደ መጠን መልሶ ማቋቋም እንዲችሉ። አሁን ግን ግዴታ ነው።
ተሻሽሎ የጸደቀው የካሳ አዋጅ 455/1997 ወደ ኋላ ተመልሶ የሚሰራ አይሆንም ተብሏል።
የሱሉልታ ከተማ አስተዳደር ከመሬታቸው ተፈናቅሎ ለቆዩ 1800 አርሶ አደሮች ምትክ መሬት መስጠቱን አስታወቀ። የኦሮሚያ ክልል መሬት አስተዳደርና አጠቃቀም ቢሮ ኃላፊ ሚልኬሳ ሚደጋ የመሬት ባለቤትነት ማረጋገጫ ሰርቲፊኬት አሰጣጥ ስነ ስርዓት ላይ አባቶች መሬቱን በትልቅ መስዋዕትነት ጠብቀው ለአሁን ትውልድ እንዳቆዩት ነው የተናገሩት። ይህን መሬት አሁን ያለው ትውልድ አልምቶና ጠብቆ ለቀጣዩ ትውልድ ማስተላለፍ እንዳለበት ነው ያስገነዘቡት። በህገወጥ ግንባታ እየተስፋፋ ያለውን የመሬት ወረራ ለመቀልበስ መንግስት እየሰራ መሆኑን ጠቁመው ህዝብ አስፈላጊውን ድጋፍ እንዲያደርግ ጠይቀዋል። አርሶ አደሮቹ በኢኮኖሚ ራሳቸውን ማሻሻል ላይ እንዲያተኩሩ የቢሮ ኃላፊው አሳስበዋል። የውጭ ዜና። የምግብ ዋስትና ያላረጋገጡ ሀገራት የካርቦን ልቀት መጠናቸው አናሳ መሆኑ ተነገረ። ክርስቲያን ኤይድ የተሰኘ የእርዳታ ድርጅት ቡሩንዲ በዓለም ላይ የምግብ ዋስትናን ካላረጋገጡ ቀዳሚ ሀገራት ተርታ እንደምትገኝ ነው የገለጸው። ብሩንዲን ጨምሮ የምግብ ዋስትናን ያላረጋገጡ ሀገራት ላይ የአየር ለውጥ ልቀት ተጽዕኖ እያስከተለ መሆኑን ነው የተነገረው። ይሁንና እነዚህ የምግብ ዋስትናን ያላረጋገጡ ሀገራት በዓለም ካርበን ልቀት ላይ ያላቸው ድርሻ አናሳ መሆኑን ነው የዘርፉ ባለሙያዎች የሚናገሩት። ለአብነት እንኳ በዓመት የአንድ ብሪታንያዊ በካርበን ልቀት ውስጥ ያለው ድርሻ ከ200 የቡሩንዲ ዜጎች በላይ መሆኑ ነው የተገለጸው። ተመልካቾች፣ ዜናዎቻችን እስካሁኖቹ ነበሩ። አብራችሁን ስለሆናችሁ እናመሰግናለን።